ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ እንደተለመደው like እና share እያደረጋችሁ አማርኛ፣ እንግሊዝኛ፣ ሌሎችንም ቋንቋዎች ከመሰረቱ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን በኦንላይን እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት የተመረጡ አስተማሪ ጥቅሶችን እንዴት አድርገን ማንበብና መጻፍ እንደምንችል በግልጽ የማሳያችሁ ነው የሚሆነው። ከዚህ በተጨማሪ ደግሞ በጣም አስፈላጊና ጠቃሚ የሆኑ ምክሮችና ትምህርት አዘሎች ናቸው። እነዚህን ደግሞ ረጋ ብላችሁ በማንበብና በመጻፍ ራሳችሁን ልትለውጡበትና ልታዩበት ይገባል። ከዚህ በተጨማሪ ደግሞ ቴሌግራም group አለ። ከዚህ ጋር እያንዳንዱን በመጻፍ እና በማንበብ ቴሌግራም group ላይ አስቀምጡልኝ። ስህተታችሁን እያረምኩ የማስቀምጥላችሁ ነው የሚሆነው። በተለይ በተለይ ማንበብ ለምትሞክሩ ልጆች በጣም ወሳኝና ለእናንተ ለውጥ ያስገኛል ብዬ ያሰብኩትም ስለሆነ ረጋ ብላችሁ እያንዳንዱን አንብቡ። ምናልባት ማንበቡ የሚያስቸግራችሁ ከሆነ እኔ ቀድሜ ያነብላችሁ እናንተ ቀድማችሁ ታነቡትና መጨረሻ ላይ እኔ ስደግመው ደግሞ እናንተ ስህተታችሁን እዛው ላይ የምታዩት ይሆናል። ከዛ በተጨማሪ እኔ እያነበብኩላችሁ ረጋ ብዬ step by step ነው እያነበብኩላችሁ የሚሄደው። አንድ ጊዜ በረዥም ምንባብ አይደለም ማነብላችሁ። ይሄ አረፍተ ነገር ነው። ስለዚህ በቃል ደረጃ እንዲሁም በፊደል ደረጃ እንዲሁም መጨረሻ ላይ በአረፍተ ነገር ደረጃ ነው የማነብላችሁ ረጋ ብዬ። እናንተም ረጋ ብላችሁ ለመከታተል ሞክሩ። እስከ መጨረሻው አብራችሁኝ ቆዩ። አሁን ቀጥታ ወደ ትምህርቱ እንሄድ። አንድ ቁጥር ሰዎች ይላል። ሰዎች ስታነቡ በጣም ጀማሪዎችና የሚቸግራችሁ ካላችሁ የመጀመሪያ ስራችሁ መሆን ያለበት በፊደላት ደረጃ ማንበብ ነው። የመጀመሪያው በፊደል ደረጃ ማንበብ ማለት ፊደላትን ከፊደላት ነጣጥሎ ማወቅ ነው። ሁለተኛው ደግሞ በቃል ደረጃ ስናነበው አንድን ቃል ከሌላኛው ቃል በምን ያህል ክፍተት እንደሚለያይ ለማወቅ ያክል የሚረዳ ነው። ሶስተኛው ደግሞ የመጨረሻ አንድን አረፍተ ነገር ሙሉ መልእክቱን ለመረዳት የሚጠቅመን ነው ማለት ነው። ስለዚህ ልክ በዚህ ደረጃ ለማንበብ ሞክሩ። ሰዎች ሰዎች ቢያምኑህም ቢያምኑህም ባያምኑህም ባያምኑህም አንተ አንተ ግን ግን እውነተኛ ሁን። አሁን በፊደል ደረጃ ነው ያነበብኩላችሁ። አሁን በቃል ደረጃ ነው የማነብላችሁ። ሰዎች ቢያምኑህም ባያምኑህም አንተ ግን እውነተኛ ሁን። ሰዎች ቢያምኑህም ባያምኑህም አንተ ግን እውነተኛ ሁን። ስለዚህ ስለ ሰዎች ማመን አለማመን፣ ስለ ሰዎች የአንተ የሚሰጡት እይታ እሱ ለአንተ አይመለከትም። ስለዚህ ማድረግ ያለብህ ወይም ማድረግ ያለብሽ ነገር ምንድን ነው? መጀመሪያ አንቺ እውነተኛ ሆነሽ ከተገኘሽ ሁሉም ሰው ነገ ሲገባው ያምንሻል። አመነሽ አላመነሽ ዛሬ እሱ ምንም አይደለም። ስለዚህ በዚህ መልክ መያዝ መቻል አለብን። ሁለተኛው ፍቅርና ፍቅርና ጸሎት ጸሎት ሁለቱም ሁለቱም ንጹህና ንጹህና እውነተኛ እውነተኛ ልብ ልብ ይፈልጋሉ። ፍቅርና ጸሎት ሁለቱም ንጹህና እውነተኛ ልብ ይፈልጋሉ። ምንድን ነው የሚለው? ፍቅርና ጸሎት ሁለቱም ንጹህና እውነተኛ ልብ ይፈልጋሉ። አያችሁ፣ አብዛኞቻችን አፈቅርን የምንለው በውሸት ለማስመሰል ነው። ጸሎትም ልክ እንደዛው ከሆነ ምንም አይጠቅምም። የማስመሰል ፍቅርም ሆነ የማስመሰል ጸሎት የለም። ስለዚህ ማንኛውም ሰው ከልብ ወይም ከእውነት ማፍቀርና መጸለይ መቻል አለበት። ነገ መኖራችሁን እርግጠኛ ባልሆናችሁበት ባልሆናችሁበት ዓለም ዓለም ላይ ላይ ክፉ አትሁኑ። ነገ መኖራችሁን እርግጠኛ ባልሆናችሁበት ዓለም ላይ ክፉ አትሁኑ። ምንድን ነው የሚለው? ነገ መኖራችሁን እርግጠኛ ባልሆናችሁበት፣ ነገ ትኖሩ አትኑሩ አታውቁትም። ለዛሬን እንጂ ለነገን አታውቁትም። ለዛሬም ራሱ አሁን በዚች ቅጽበት ባላችሁባት ሰዓት ብቻ ነው መኖራችሁ የምታውቁት እንጂ ከዚች ቅጽበት በኋላ የት እንደምትውሉ፣ የት እንደምትሆኑ፣ እንዴት እንደምትውሉ አታውቁትም። ስለዚህ ነገ መኖር እርግጠኛ ባልሆናችሁበት ዓለም ላይ ክፉ አትሆኑ። ስለዚህ ማንኛውም ሰው በምንችለው አቅም ከቻልነ በጣም የዋሆችና አስተዋዮች ሰውን መርዳት የምንችል እንሁን። ከዛ በተረፈ ግን ክፉ አንሁን፣ ምንም አይጠቅመንም። ምክንያቱም እስከ መቼ እንደምንኖር ስለማናውቀው ነገ እንሞታለን። ሰው ሁሉ ሟች ነው። ማንም ሰው በዓለም ላይ አይቀርም። ስለዚህ እኛ ደግሞ ደግ፣ አስተዋይ፣ ሩህሩህ መሆናችን በየትኛውም በምድርም ይሁን በሰማይ ይጠቅመናል። ስለዚህ ነገ ለምንሞተው፣ ነገ ለምናልፈው ነገር ለሰዎች ክፉ ላለመሆን መጣር፣ ለሰዎች በጎ ነገር፣ ጥሩ ነገር ለመስራት እንሞክር። የመጣህበትን የመጣህበትን አትርሳ አትርሳ። ሲሳካልህ ሲሳካልህ አመስጋኝ አመስጋኝ እንጂ ጀብደኛ አትሁን። የመጣህበትን አትርሳ፣ ሲሳካልህ አመስጋኝ እንጂ ጀብደኛ አትሁን። ይሄ የብዙዎቻችን ጸባይ ነው። ትናንትና የት እንደነበርን አናውቅም። ነገር ግን ዛሬ እግዚአብሔር ይመስገን ብለን በምናመሰግንበት ደረጃ ላይ ስንቀመጥ ደግሞ እኛ በኃይላችን ወይም በእኛ አቅም ያመጣነው እስኪመስለን ድረስ፣ ሰውን እኛ የፈጠርነው እስከሚመስለን ድረስ፣ በተለይ ድሆችን ሀብታም የፈጠራቸው እስከሚመስለን ድረስ እንደዚህ የምናይ ሰዎች ነን። ስለዚህ ማንኛውም ሰው ትናንት የመጣበትን ነገር ማስታወስ መቻል አለበት። ከዛም በኋላ ደግሞ ወደ ተሳካለት ቦታ ከሄደ ወይም ስኬታማ ከሆነ በኋላ እንደ ጀብድ ሳይሆን መቆጠር ያለበት እግዚአብሔር ሆይ ለእኔ ጥሩ አድርገህልኛል ብሎ ማመስገን መቻል አለበት ማለት ነው። ስለዚህ የመጣህበትን አትርሳ፣ ሲሳካልህ አመስጋኝ እንጂ ጀብደኛ አትሁን። አብዛኞቻችን ጀብድ እንወዳለን። ይህንን ጀብድ ያገኘነው ግን በእግዚአብሔር ኃይል እንጂ በእኛ ኃይል አይደለም። ስለዚህ ማንኛውም ሰው በተሳካለት ቅጽበት አመስጋኝ እንጂ ጀብደኛ መሆን አያስፈልግም። ለድሃና ለድሃና ለሃብታም ለሃብታም ክብር ክብር ተመሳሳይ ተመሳሳይ ካልሆነ አንተ ሰው ሳትሆን ጥቅመኛ ነህ። ለድሃና ለሀብታም ያለህ ክብር ተመሳሳይ ካልሆነ አንተ ሰው ሳትሆን ጥቅመኛ ነህ። እውነቱን ልንገራችሁ ቤተሰብ፣ ምናልባት ብዙዎቻችን አሽቃባጮች ነን። ማሽቃበጥ ያለብን ለሀብታም ሳይሆን ከቻልክ ለእግዚአብሔር ዝቅ ብለህ ታዘዝ ወይም ታዘዥ። ከዛ ውጭ ግን ሀብት ስላለው ማንንም አይገዛም። ሀብት ሕይወትን አይገዛም። ሀብት ፍቅርን አይገዛም። ሀብት ጊዜያዊ ደስታን አይገዛም። አይደለም ዘላቂ ደስታን ቀርቶ ጊዜያዊ ደስታን አይገዛም። ስለዚህ ለሀብታም አታደግድጉ። የምር ለሀብታም አታደግድጉ። ከቻላችሁ እናንተ ሰርታችሁ ሀብታም ለመሆን ሞክሩ። ነገር ግን ሰርታችሁም እንኳ ሀብታም ብትሆኑ ድሃዎችን ዝቅ ብላችሁ ለማየት ደግሞ በፍጹም መርሳት የሌለባችሁ ጉዳይ ነው። ስለዚህ ማንኛውም ሰው ለሀብታምና ለድሃ ያለው እይታ እኩል መሆን አለበት። እኩል ለመሆን ደግሞ ምን መሆን አለበት? ሰውን በተመሳሳይ ሰዓት በተመሳሳይ እኩል ማየት መቻል አለበት። ስለዚህ ሰውን ሰው ነህ ብለህ ካየኸው ወይም የሰውን ክብር እኩል ከሰጠህ ሀብታም ይሁን ድሃ ይሁን አይመለከትም። ያንተ ጉዳይ አይደለም፣ ወይም ያንቺ ጉዳይ አይደለም። ስለዚህ ሰው ሰው በመሆኑ ብቻ አክብረው፣ ሰው ሰው በመሆኑ ብቻ የሆነ ነገር አድርግለት። ከዛ ውጭ ግን ድሃ ሀብታም ብለህ የምትከፋፍል ከሆነ አንተ ለሰው ሳይሆን ሰውን እንደ ሰው ሳይሆን የምታየው በሀብት በገንዘብ የምትመካ ሰው ነህ ማለት ነው። ስለዚህ አንተ ጥቅመኛ ነህ ማለት እንደዛ ነው። ካንተ ካንተ ምንም ምንም ሳይፈልጉ ሳይፈልጉ መልካም መልካም ለሆኑልህ ለሆኑልህ ሰዎች ከፍተኛ ከፍተኛ ዋጋ ስጥ። ካንተ ምንም ሳይፈልጉ መልካም ለሆኑልህ ሰዎች ከፍተኛ ዋጋ ስጥ። በጣም ጥቂቶቹ ናቸው እነዚህ አይነት ሰዎች። አብዛኛው ሰው ወደ አንተ የሚመጣው ወይም ወደ አንቺ የሚመጣው ጥቅም ፈልጎ ነው። ምንም ጥያቄ የለውም። አብዛኛው ሰው ከ100 70%ቱ ከሰዎች ጥቅም ፈልጎ የሚጠጋ ነው። አንቺን የሚቀርብሽ ከሆነ ለጥቅምሽ ብሎ ነው።
አንቺን የሚቀርብሽ ከሆነ ከአንቺ የሆነ ነገር ስለፈለገ ነው። ነገር ግን ከአንቺ ወይም ከአንተ ምንም ሳይፈልግ ለቀረበህ ሰው ግን በጣም ከአቅም በላይ የሆነ ክብር ብትሰጠው ራሱ ያንስበታል። ለምን? ይህ ሰው በዚህ ዘመን ከእናንተ ምንም ሳይፈልግ የቀረባቸው ሰው ማለት በዚህ ዘመን በጣም ትልቁና ምርጡ ሰው ነው። ስለዚህ ከአንተ ወይም ከአንቺ ምንም ሳይፈልጉ መልካም ለሆኑልህ ሰዎች ከፍተኛ ዋጋ ስጥ። በቃ ምንም ጥያቄ የለውም። ያለ ምክንያት፣ ያለ ምክንያት የሚወድህን አምላክ አምላክ፣ ይቅርታ፣ እዚህ ጋር double አድርጌ ጽፌዋለሁ። እያሰብህ ያለ ምክንያት የሚጠሉህን ሰዎች እርሳቸው። እዚች ጋር ይችን አንዷን አምላክ የምትለዋን አብራችሁ እንዳትጽፉ፣ group ላይ የምጽፉ ልጆች ካላችሁ አንደኛዋ በስህተት የገባች ስለሆነች ይችን ደጋግማችሁ አትጻፏት። አንደኛውን ብቻ ጻፉት። ሁለት ጊዜ ነው አምላክ አምላክ የሚለው። ስለዚህ አንዱን ጻፉት። እሺ ቤተሰብ፣ ያለ ምክንያት የሚወድህን አምላክ እያሰብህ ያለ ምክንያት የሚጠሉህን ሰዎች እርሳቸው። በደንብ ይጠቅማችኋል ይሄ ነገር። ያለ ምክንያት የሚወደን አምላክ አለ። ነገር ግን ያለ ምክንያት የሚጠሉን ሰዎች ደግሞ እንርሳቸው። ምክንያቱም አይጠቅሙንማ። ያለ ምክንያት የሚወደን አምላክ እያለ ያለ ምክንያት የሚጠሉን ሰዎች ምን ልናደርግ እናስታውሳቸዋለን? በቃ ጠሉን ጠሉን፣ የራሳቸው ጉዳይ። ስለዚህ እኛ መውደድ ያለብንም መጥላት ያለብንም በምክንያት አይደለም። ያለ ምክንያት እንውደድ፣ ያለ ምክንያት እንጥላ። ስላለው አንውደደው፣ ስለሌለው አንጥለው። ቆንጆ ስለሆነ አይን አንማረክ፣ ጸባዩ ወይም መልኩ ጅል ስለሆነ ደግሞ እንደው አይናችን አንሸፍን። ስለዚህ መሆን ያለበት አንደኛ በጣም ትልቁ ነገር ሰው ሰው በመሆናችን ብቻ ክብር እንስጠው። አለቀ። በተደጋጋሚ የምናገራት ነገር ብትኖር ይች ነች። ሰውን ማክበር ያለብን ሰው በመሆኑ ብቻ ነው። ከዛ ውጭ ስለ መልኩ ብለን፣ ስለ ሀብቱ፣ ስለ ገንዘቡ፣ ስለ ጸባዩ ብለን አይደለም ማክበርና መውደድ መቻል ያለብን። ሰውን ሰው በመሆኑ ብቻ እናክብረው፣ ሰው በመሆኑ ብቻ እንውደደው። ሌላው ትርፍ ነገር ነው። አንድ ሰው መርዳት ስትፈልጉ ሰው በመሆኑ ብቻ እርዱት። ድሃ ስለሆነ ሀብታም ስለሆነ ምናምን አይደለም። ወይም የሆነ መልከኛ ስለሆነ ወይም ጸባይ ስላለው አይደለም። ሰው ሰው በመሆኑ ብቻ እርዳታ ያስፈልገዋል ብላችሁ ካመናችሁ አግዙት፣ አለቀ። ሰው ሰው በመሆኑ ብቻ እንውደደው፣ አለቀ። ሌላ ነገር ሰውን በዘሩ ምክንያት ሊሆን ይችላል፣ በጸባዩ፣ በመልኩ፣ በሆነ ዝባዝንኬ ነገር መውደድና መጥላት አስፈላጊ አይደለም። ስለዚህ በዚህ መልክ ልናየው ይገባል ማለት ነው። ዛሬ ያየናቸው በጣም አስፈላጊና ጥሩ ጥሩ የምትሏቸው አረፍተ ነገሮች ወይም ጥቅሶች፣ አስተማሪ የሆኑ ጥቅሶች ናቸው። እነዚህን በመጻፍና በማንበብ ከቻላችሁ በማስታወሻችሁ እያስቀመጣችሁ የሆነ ጊዜ ላይ በደንብ ማንበብና መጻፍ ስትችሉ ስለምታነቧቸው ስለሚጠቅማችሁ ማስታወሻ ላይ አስቀምጧቸው። ከዚህ በተጨማሪ ደግሞ ተለማመዱባቸው፣ እያነበባችሁ እየጻፋችሁ ተለማመዱባቸው። ቴሌግራም group አለ፣ እዛ ላይ እየጻፋችሁ አስቀምጡልኝ። ከዚህ በተጨማሪ በውስጥ መስመር ማንበብና መጻፍ በተለይ የምትሞክሩ ናችሁ፣ በደንብ አቀላጥፌ ማንበብና መጻፍ ፈልጋለሁ የምትሉ ካላችሁ ምናልባት ግፋ ቢል ከጀማሪዎች ከ3 ወር እስከ 4 ወር ሊሆን ይችላል። ለእናንተ ደግሞ ለምትሞክሩት ደግሞ አንድ ወርም 2 ወርም የማጠናከሪያ ትምህርት ማለት ነው ብትወስዱበት ለእናንተ አሪፍ ይሆንላችኋል ብዬ አስባለሁ። በደንብ አቀላጥፋችሁና አቀላጥፋችሁ እንድትጽፉ እንድታነቡ ስለሚሆናችሁ በተለይ ጸሎት ለማድረግ፣ ቁርአን ለመቅራት እንዲሁም መጽሐፍ ቅዱስን ለማንበብ የግድ አቀላጥፎ ማንበብ አስፈላጊም ስለሆነ ስለዚህ ለዛ ማጠናከሪያ የሆናችሁ ዘንድ ለአንድ ወርም ለ2 ወርም በውስጥ መስመር እየገባችሁ ብትማሩ መልካም ነው። ከዛ በተጨማሪ ደግሞ ዩቲዩብ ላይ የሚለቀቁ ቪዲዮዎችን ረጋ ብላችሁ ከመጀመሪያው እስከ መጨረሻው በመከታተልም ራሳችሁን ልትለውጡ ትችላላችሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።